የሳቴላ ሾው የዩቲዩብ ቻናል ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ የተለያዩ ጠቃሚ የሆኑ ቪዲዮዎችን ወደ እናንተ ስለምናደርስ የደወል ምልክቷን ይጫኑ፣ ቤተሰብ ይሁኑ፣ ለሌሎች ያጋሩ። አመሰግናለሁ። ሰላም፣ እንዴት ናችሁ? ይህ ሳምንታዊው ሳቴላ ሾው በአሻም ቴሌቪዥን ዘወትር ወደ እናንተ የሚቀርብ ሳምንታዊ ፕሮግራም ነው። እንግዲህ ትኩረቱን ሴቶች ላይ አድርጎ ሴቶች ያላቸው ህልምና ራዕይ ሲኖሩ ባለራዕይ ትውልድ መገንባት ይችላሉ፣ በኢኮኖሚ ራሳቸውን empower ሲያደርጉ ደግሞ የተጠናከረ ማህበረሰብን መፍጠር ይችላሉ ብለን እንግዲህ ትኩረታችንን እዚህ ላይ አድርገን የተለያዩ የቢዝነስ ውድድሮችን እንደዚሁም ጠንካራ ሴቶች የህይወት ልምዳቸውን የሚያካፍሉበት በጣም ድንቅ የሆነ ፕሮግራም ነው። እንግዲህ ይህ ፕሮግራም በየጊዜው ወደ እናንተ ሲቀርብ እንግዲህ በጣም አዳዲስ ነገሮችን ይዞ ይመጣል። እናንተም በዚህ በጣም ደስተኞች እንደሆናችሁ በተለያየ ጊዜ ትነግሩናላችሁ። በጣም ብዙ የማህበረሰብ ክፍልን ደግሞ specially ሴቶችን በጣም address እያደረገ በጣም ውጤት እያመጣ እንደሆነ በተደጋጋሚ ጊዜ እንግዲህ መረጃዎች ደርሰውናል። እኛም ስለምትከታተሉ በጣም አድርገን እናመሰግናለን። እዚህ የሚያመልጧችሁ የትኛውንም ፕሮግራሞች ደግሞ በ social media በዩቲዩብ እየገባችሁ እንድትከታተሉ እጋብዛለሁኝ። ዛሬ እንግዲህ ፕሮግራማችንን ለየት አድርገን ደግሞ የኢኮኖሚውን ጀርባ ሴቶች እንዴት አድርገው push ያድርጉት፣ እንዴት አድርገው ያንቁት ብለን ለመወያየት አንድ እንግዳ ወደዚህ ጋብዣለሁኝ። ጥሪዬን አክብረህ ስለመጣ እጅግ በጣም አድርጌ አመሰግናለሁኝ። በ economics development masters የብዙ ዓመት የስራ ልምድ ያለው የቢዝነስ አማካሪ፣ ILO certified አሰልጣኝ እንዲሁም ደግሞ የቫንቴጅ ኢንተርፕሪነርስ ኃላፊነት የተወሰነ የግል ማህበር ስራ አስኪያጅ አቶ ሩቅነህ እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆየሽ። በቅድሚያ ይህንን እድል ሰጠሽ የተወሰነ ያለኝን ነገር እንዳካፍል ይህን መድረክ ስላመቻችሽልኝ ለአንቺም እንደዚሁም ለሙሉ crew ሽ ምስጋና አቀርባለሁ።
እሺ፣ እኛም በጣም አድርገን እናመሰግናለን። እንግዲህ እኛ ፕሮግራም ላይ ወንድ ብዙ ጊዜ አይመጣም እና ዛሬ ተመልካቾቼ በጣም እንደሚደነቁ ነው። ያለ ወንዶች ተሳትፎ የሴቶች empowerment ምንም ጥቅም የለውም። አሁን እኛም በፕሮግራም ብዙ ጊዜ ሴቶችን ስለ ሴቶች ስናወራ በጣም ጠንካራ ባሎች፣ ጠንካራ ቤተሰቦች ከጀርባ እንዳሉ እና አብረው እንዳሉ ብዙ ጊዜ ለማውራት እንሞክራለን። እና ዛሬ ደግሞ እንድንወያይ የፈለግኩት እንግዲህ ብዙ ጊዜ የሆኑ ሴቶች ውጤታማ የሆኑ በኢኮኖሚ empower የሆኑ እያለን በተደጋጋሚ እናወራለን። እናንተም እንግዲህ እየዞራችሁ ስልጠናውን በመስጠት አላችሁና ሴቶች empower ይሁኑ ከማለታችን በፊት እንግዲህ የሴቶች እስቲ ዓለም ላይ እንደው የሴቶች የቁጥር ምን ያህል ነው? አሁን የሴቶች ዘመን ነው። በጣም ሴቶች ይወለዳሉ። እየታያችሁ ያላችሁት እናንተ ናችሁ እየተባል እንታማለን እና እንዴት ነው እስቲ የዓለም ያለው በዚህ ሰዓት figure ምን ይመስላል?
እንግዲህ አንቺ እንዳልሽው ስለ ሴቶች empowerment ወይ ደግሞ በሴቶች ዙሪያ ከማውራታችን በፊት እስቲ በዓለማችን ላይ ምን ያህል ሰዎች አሉ፣ ምን ያህል ነው ቁጥራችን፣ ምን ያህል ነው proportion ኣችን የሚለውን ከእውነተኛ data ላይ ተነስተን
ኢኮኖሚውንም ስለሚነካው ማለት ነው።
መሰረት ነው ማለት ቁጥሩ ማለት ሁሉ ነገር ነው። የሰው ልጅ ብዛቱ ምን ያህል ተጠቃሚ ነው፣ ምን ያህል resource ያስፈልገዋል፣ ምን ያህል መብዛት አለብን ምናምን የሚለውን በሙሉ የሚነግረን ቁጥር ነው። እና በአሁኑ ሰዓት እንግዲህ በዓለማችን ላይ አንድ 8.1 ቢሊዮን አካባቢ የሰው ልጆች አሉ ነው ተብሎ የሚገመተው፣ almost statistics ኡ የሚነግረን ማለት ነው። እንግዲህ ከዛ ውስጥ almost half ኡ ሴቶች ናቸው። ወደ 4.1 ቢሊዮን አካባቢ ሴቶች ናቸው ቁጥሩን የሚሸፍኑት ማለት ነው። በተመሳሳይ መልኩ ወንዶችም እንደዛው አራት ነጥብ something አካባቢ ናቸው ብዛታቸው ያለው ማለት ነው። እንግዲህ ከዛ ውስጥ በጣም የሚገርምሽ ነገር በየአመቱ ወደ 63 ሚሊዮን አካባቢ ሰዎች ይወለዳሉ ወደዚህ ምድር ወይ ደግሞ እኛን ይቀላቀላሉ ማለት ነው። ወደ 63 ሚሊዮን አካባቢ እንደዛ ይሆናሉ። ይህ በዓለም ላይ ነው። ልክ ከዓለም ወረድ ብለን ደግሞ ወደ አፍሪካ ስንመጣ በአፍሪካችን ላይ ያለን ቁጥር ወደ 1.5 ቢሊዮን አካባቢ ሰዎች ናቸው ያሉት የአፍሪካ ህዝቦች ማለት ነው። Almost ከህንድ ጋር ተቀራራቢ ነው። በዓለም ላይ ትልቋ ያው የምትታወቀው ቻይና ነች። ከቻይና አንድ ቀጥሎ ከአፍሪካም እንደዚህ አይነት ቁጥር ነው ያለ እና የሚገርመው በተመሳሳይ መልኩ የሴቶችና የወንዶች ቁጥር አንድ አይነት ነው፣ እኩል ነው ማለት ነው። ልክ እንደ ዓለም ላይ እንዳለው የአፍሪካም ወደ 733 ሚሊዮን አካባቢ የሚቆጠረው ሴቶች ናቸው። እንደዚሁም 733 ሚሊዮን የሚቆጠሩት ወንዶች ናቸው። እንግዲህ ከዛ ውስጥ የሚገርመው ነገር ወደ 51 ሚሊዮን አካባቢ ሰዎችን ወደ ምድር የሚያመጡት ደግሞ አፍሪካውያኖች ናቸው። እንግዲህ 90 ምናምን percent ኡን የሚይዙት ማን ናቸው? አፍሪካውያኖች ናቸው ማለት ነው። በጣም ብዙ የምንባዛው እዚህ ነው። ያው like western ወይም የሰለጠነው ዓለም ላይ ያለው ቁጥር አነስተኛ ነው ማለት የ birth rate ኡ ማለት ነው። So ይህን የሚያህል ቁጥር አለን። ከዛ ውስጥ ደግሞ ወደ ኢትዮጵያ በሚመጣበት ሰዓት ውስጥ የኢትዮጵያ ሕዝብ ቁጥር ወደ 126 ሚሊዮን አካባቢ ይጠጋል ተብሎ ይታሰባል። እንደ World idea ማለት እንደ world data ማለት ነው። World Bank የሚሰጠው data ላይ እንደዛ ነው። ከዛ ውስጥ 63 ሚሊዮኑ አካባቢ ሴቶች ናቸው፣ 63 ሚሊዮኑ ወንዶች ናቸው ማለት ነው። So እንግዲህ ምድራችን ላይ የሴትና የወንዱ ቁጥር እኩል ነው። ለዛ ነው እንግዲህ ከዚህ ቁጥር የጀመርነው ማለት ሴቶች ስንል ወንዶች የማለት ያህል ነው። Numbers ተመጣጣኝ ነን። ግን አንድ በጣም የሚገርምሽ ነገር ይህን አሁን ያነሳሽውን issue እኔ ከማጠናው ጥናት ጋር more relate ሳደርገው በጣም የሚቀራረብ ምንድን ነው፣ የኢትዮጵያ ሕዝብ ቁጥር በሚቀጥለው 20 ዓመት በጣም maximum ቢበዛ 20 ዓመት ውስጥ double እንሆናለን ወይ ደግሞ እጥፍ እንሆናለን። 126 ሚሊዮን የሆንነው ወደ 250 ምናምን ሚሊዮን እንሆናለን ማለት ነው። ይሄ ማለት በጣም dangerous ነው። በጣም ሁለት እድል ነው ያለው። በጣም አደጋም አለው ወይ ደግሞ በጣም ሊጠቅመን ይችላል ማለት ነው። ግን ይህንን የምንወስነው በምንድን ነው? ያንቺ ነጥብ ወደዚህ የሚወስደን ነው። ይህን ሊወስነው የሚችለው ምንድን ነው የሚል ነው። እና እንግዲህ ይህን ያህል double የምንሆን ከሆነ፣ ቁጥራችን ይህን ያህል ከሆነ፣ ሴት ልጅ ያላት number በዚህን ያህል ነው። ይሄ እውነታው ሆኖ ሳለ like የ western ወይ ደግሞ የሰለጠነውን ዓለም በምናይበት ሰዓት በቁጥርም እኩል ናቸው፣ Like በኢኮኖሚም ተቀራራቢ ናቸው ከወንዶች ጋር። ይሄ ለስራ እድልም ያላቸው ወይ ደግሞ የመማር እንትናቸው በጣም የተቀራረበ ነው እና ኢኮኖሚውን balance አድርገው ሄደዋል። የእኛ ሀገር context ስናየው ደግሞ የእኛ ሀገር like high school drop out ኡ ማለት ኮሌጅ ጨርሶ የስራ እድል ማግኘቱ ምናምን ላይ ሴቶቹ ብዙ እንትን የላቸውም ከወንዶቹ አንጻር እና in general ም የለንም እንደ ሀገርም ማለት ነው። ከዛ ደግሞ የከፋ የሚያደርገው ሴቶቹ ላይ ይሄ እጥረት አለ ማለት like በኢኮኖሚ እኩል አይደሉም፣ like በትምህርት እኩል አይደሉም። Drop out ምናምን ብዙዎቹ ሴቶች ናቸው እና ሴቶች ላይ focus ማድረግ አገር ላይ focus ማድረግ ነው። ይሄ እንደ ሞራል ወይ ደግሞ እንደ አንድ ይሄ ልክ አላል የሆነ ጊዜ ላይ እንደ fashion or እንደ something የሴቶች እኩልነት ብለን የምናነሳው
ነገር ከ marketing እና ከ politics በላይ ነገር ነው፣
ግዴታ ነው። እና እንግዲህ ምንድን ነው ያነሳውልሽ የሚቀጥለውን generation የሚያመጡት እነዚህ እህቶቻችን እናቶቻችን ናቸው፣ ሴቶቹ ናቸው። ይሄ number በጨመረ ቁጥር አንድ ሴት economically empower ካልሆነች፣ አንድ ሴት academically empower ካልሆነች፣ ማለት በትምህርት ካልታጀበች፣ በኢኮኖሚ ካልታጀበች፣ እነዚህን የምታመጣቸውን ልጆች የማሳደግ አቅሟ በጣም አደጋ ውስጥ ነው። ስለዚህ ሴቷ ላይ አልሰራንም ማለት የሚቀጥለው generation ላይ አልሰራንም ማለት ነው። ማለት ይህ የእንትን ጉዳይ አይደለም። ለሴቷ መብቷን አስከበርንላት እኩል አመጣናት የሚል ሳይሆን የትውልድ ላይ መስራት ማለት ነው። ማለት ሴቶችን እኩል ማድረግ ማለት ትውልዱ ላይ መስራት ማለት። ምክንያቱም እንደው በቀላሉ ብናየው አንድ ጥሩ ገቢ የሌላት ሴት ወይ ደግሞ በኢኮኖሚ ያላደገች ሴት አብዛኛውን ጊዜ ምንድን ነው የምትሆነው? በቃ ያላት አማራጭ ኑሮዋን ለማስቀጠል ያልፈለገችው ትዳር ውስጥ ነው የምትገባው።
እውነት ነው።
ያልፈለገችው ውስጥ ትዳር ውስጥ ገባች ማለት ደግሞ ያልፈለገችውን ልጅ አመጣች ማለት ነው። ብዙ ጊዜ ያለዕቅድ ልጅ ውስጥ ለመውለድ የሚጋለጡት ያለዕቅድ ትዳር ውስጥ ለመግባትና የወንዱ ጥገኛ የሚያደርጋቸው እነሱ ላይ አለመሰራቱ። ስለዚህ እነሱ ላይ መስራቱ እንትን አይደለም፣ በቃ ይሄ የፖለቲካ የእንትን issue ሳይሆን በቃ የሚቀጥለውን generation የመስራት ያህል
ሀገርን
የመስራት ያህል ነው። እና አንድ ኢኮኖሚዋ ጥሩ የሆነች ሴት ልጆቿን በደንብ ነው የምታሳድገው።
ልጆቿን ታበቃለች። ልጆቹ በቁ ማለት ደግሞ አገር በቃች ማለት ነው።
እውነት ነው።
Economically ጥሩ ያልሆነች ሴት ልጆቿን የማብቃት አቅሟ የዛን ያህል ነው አነስተኛ የሚሆነው ማለት ነው። ስለዚህ በተቻለ አቅም የሴቶች ላይ መስራት ሀገር ላይ መስራት ነው። እና ምንድነው እንግዲህ የዛሬ መወያያችን ሴቶች ላይ እንዴት እንስራ ነው።
እውነት ነው። በጣም ድንቅ ሀሳብ እያነሳህልን ያለኸው ሩቅነህና አንዳንድ ጊዜ ስለ ሴቶች empowerment ስናወራ ወይም ስለ ሴቶች በኢኮኖሚ ጥሩ መሆንና መብቃት ስናወራ እንደ luxury ይታያል። እርግጥ እኛ ሀገር ላይ ባለን ሁኔታ አሁን ሴቶችን ስለ ኢኮኖሚ ስታወራ መጀመሪያ መች መብቷ ተከበረና በየቤቱ የምትደቆሰን ሴት እኮ በጣም ብዙ አለች በየገጠሩ። አሁን ደግሞ ይሄ አለመረጋጋቱ፣ ጦርነቱ ምናምኑ በራሱ ደግሞ በጣም ሴቶች ላይ የራሱ የሆነ ትልቅ እንትን አምጥቷልና ይሄ በሆነበት ሁኔታ እንዴት ስለ ኢኮኖሚ አሁን that much necessary ነው ወይ የሚሉ ሰዎች አሉ። እና አንተ ይህንን እንዴት ትገልጸዋለህ?
አዎ፣ መልካም። ስለ ኢኮኖሚ ማውራት ስለ መኖር ማውራት አሁን ካለንበት እውነት አኳያ ማለት ነው። ምክንያቱም እንበላለን፣ እንጠጣለን፣ just at least basic need ኣችን ራሱ ከኢኮኖሚ ጋር የተያያዘ ነው። የአብዛኛው ኢትዮጵያዊ basic need ኡ ላይ መድረስ ወይ ደግሞ ይሄ ከድህነት ወለል በላይ ከፍ ያለ ገቢ አምጥቶ መኖር ትልቁ ጥያቄው ነው። ስለዚህ የ luxury ጉዳይም አይደለም፣ የመኖር ጉዳይ ነው። እና አሁን ኢኮኖሚ ስንል ራቅ ያለውን አይደለም። Just አንድ ሰው የመስራት እድሜው ሲደርስ፣ አሁን በእኛ ሀገር context ከ15 ዓመት ምናምን በላይ ጀምሮ እስከ 65 ዓመት income ማምጣት ይችላል ተብሎ ነው የሚታሰበው። እና አንድ ሰው ከቤተሰቡ ማለት ተመጋቢነት ወይ ደግሞ ከቤተሰቡ ተረጂነት ወጥቶ መስራት በሚጀምርበት እድሜው ላይ ቢያንስ ከድህነት ወለል በላይ የሆነ ወይም የድህነት ወለሉን ያለፈ ገቢ ማምጣት አለበት። ያንን ነው አሁን የመጀመሪያው empowerment ብለን የምናስበው። ሴቷ at least የዕለት ኑሮዋን ወይ ደግሞ per capita income፣ የነፍስ ወከፍ ገቢዋ at least ከድህነት ወለል በላይ ከፍ ያለ ቢሆን ወይ ደግሞ የድህነት ወለሉ ላይ የደረሰ ቢሆን፣ የኛ ሀገር እንግዲህ ከድህነት ወለል ተብሎ ከተቀመጠው UNDP የሚያስቀምጠው አለ፣ ሌሎች measure የሚያደርጉ ኢንስቲትዩቶች ካስቀመጡት ቁጥር በታች ነው የኛ ገቢያችን። እና ያንን ገቢ እንድታመጣ ማድረግ ቅንጦትም አይደለም። እና ያንን ገቢ ማምጣቷ እንዳልኩሽ የተያያዘ ወንድ ሴት ከምንለው በላይ አንደኛ ሴቶች ብዙ ብቃት አላቸው። Like ከወንዱ ባልተናነሰ ውጤታማ ሊያደርግ የሚያስችል ብቃት አላቸው እና ያንን ብቃታቸውን ተጠቅመው ከወንዱ ያልተናነሰ ገቢ ማምጣት ይችላሉ። ያን ገቢ ሲያመጡ አንደኛ ቤተሰባቸውን ይደግፋሉ፣ ሁለተኛ ራሳቸው ይችላሉ፣ ሶስተኛ የሚቀጥለውን generation የማስቀጠል አቅም አላቸው። እና የእኛ ሀገር አሁን ትልቁ እንትን ይሄ የ working age ወይ ደግሞ የሚሰራው ቁጥር በጣም ብዙ ማለት ወደ ስራ ሊገባ ያለው ማለት ነው። ከዚህ ከ1 ዓመት እስከ 15 ዓመት ድረስ ያለው ቁጥር ሰፊ ነው። አሁን ያ እንትን ነው፣ ተመጋቢ ማምረት አልጀመረም። ያንን ተመጋቢውን ወደ ምርት ለማሻገር የሴቷ አስተዋጽኦ ትልቅ፣ እናቶቻችን ብልህነት አለ ማለት ንግድ ማለት ብልህነትንም በውስጡ የያዘ ነው። እና በአንዴ ትልቅ ነጋዴ ሁና፣ የውጭ አስመጪ ሁና ወይም exporter ሁና ማለት እነዚህ በቴሌቪዥን like ለሞዴልነት እንደሚቀርቡት አይነት ቢዝነስ ላይ መድረስ አይደለም። At least ኑሮዋን ማስቻል የሚያስችል የ business world ውስጥ እንዲገቡ ማድረግ ነው። እና እኛ አሁን ብዙ ጊዜ ስልጠናዎችን እንሰጣለን። እና ስልጠናዎችን ስንሰጥ እዚህ ታችኛው የ SME ወይ ደግሞ startup ላይ ጅማሮ ላይ ያሉትን እነሱን ቢዝነስ ውስጥ እንዲገቡ የማሰልጠን ብዙ ስልጠናዎችን እንሰጣለን። ምን ያህል effective ሆኗል የሚለው ሌላ ጥያቄ ቢሆንም ማለት ነው። እና ሴቶች ላይ እንግዲህ ስንሰራ እኔ እንደ personally የማየው ሴቶቹም ላይ ሆነ ወንዶችም ላይ እኛ ጋር በሚሰራበት ሁኔታ ውስጥ ብዙ ጊዜ የንግድ እቅድ ማለት ወደ ንግድ ዓለም በሚገቡት ሰዎች ውስጥ ሰርጾ አልገባም። ንግድ ሳይንስ ነው። ይህ እንደ ድሮ አባቶቻችን ላይ ከመርካቶ ዕቃ አምጥተው የሆነ መንደር ውስጥ የሆነች ነገር ሽጠው ወይም የሆነ service ሰጠው ብር የሚያገኙበት ዘመን በጣም አልፏል። የለም። አሁን በጣም ሁሉ ነገር ወደ ሳይንስ እየመጣና competition ኑም high እየሆነ ነው ያለው።
ዳቦ ቤት ከፍቼ ልነግድ ቢባል ዳቦ ቤት እኮ ብዙ ጊዜ አዎ፣ ሲያበላ ሲያኖር ነው።
ኢንቨስትመንት ነው።
አሁን ዳቦ ቤት ለመክፈት you have to be market ኡን ማወቅ አለብሽ። እንዴት ሳይንስ ሆኗል። እና ሴቶችን empower ለማድረግ መጀመሪያ ሴቶችን ማለት ከቢዝነሱ ጋር align ማድረግ፣ ከቢዝነሱ ጋር እንዲገናኙ ካረጉ በኋላ ደግሞ ቢዝነስ በሳይንስ እንደሚመራ ማስተማርና ረጅም process ማስኬድ። አንዳንዴ የሆይ በጣም ብዙ ቦታ ያጋጥመኛል። በሆኑ በሆኑ ፕሮጀክቶች ሴቶች ይሰበሰባሉ። ከዛ በኋላ ቢዝነስ የሚጀምሩ ማለት eager ሆኖ ነው ወደ ቢዝነስ ለመጀመር የሚመጡት። ከዛ በኋላ ከቢዝነሱ ጋር ሳይገናኙ ይተላለፋል። በዛ ውስጥ የሚወጣው ፈንድ አለ፣ የነሱ ጊዜ አለ ምናምን፣ reality የኛ ሀገር እውነታ ውስጥ ያለ ነው። እና ያ ለምንድን ነው የሆነው? አድቅቆ አልተሰራም። ሴቶቹም ወንዶቹም።
እዚህ ጋር እሱም ብቻ ሳይሆን አስተዳደግ ላይ ስናድግ ለምሳሌ እናቶቻችን ስራ እንዳልሰሩ ይታሰባል። እኔ ደግሞ በጣም ከዚህ የተለየ ሀሳብ ያለኝ እናቶቻችን በደንብ ስራ ያውቁ ነበር። አንደኛ በጣም በኢኮኖሚ ባሎቻቸውን ይደግፉ ነበር፣ ያለችዋን ነገር በአግባቡ በመጠቀም። ሁለተኛ ያበዙ ነበር። ሴት ልጅ ለነገሩ በባህሪዋ ማብዛት ነው የምትችለው አይደል? የሰጣሃትን ነገር ምናልባት 1000 ብር ሰጥተሃት ወር እስከ ወር ጥንቅቅ አድርጋ ልታደርሰው ትችላለች። እና ማብዛት ነው። So ጥጥ ይመጣላታል፣ ፈትላ ራሷን ታለብሳለች፣ ባሏን ታለብሳለች። ይሄ እኮ ማለት ከውጭ የሚገዛውን ነገር አስቀረች ማለት ነው። ስለዚህ እየደገፈች ነው ባሏን ማለት ነው። ሁለተኛ ነገር በባል በሌላ ሊሸፈን የሚቻል እርሻ መጎልጎል ሊሆን ይችላል፣ የሆነ ነገር ማድረግ ሊሆን ይችላል። በማ እየተሸፈነ ነው? በሚስት እየተሸፈነ ነው። እና at least ወጥተው እንኳን ገቢ ባያመጡ ግን ቤት ውስጥ ያለውን ነገር በአግባቡ ክር በሹራብ ሰፍተው ልጆች ቤተሰቦቻቸውን ያለብሳሉ። ስለዚህ በጣም empower ነበሩ ማለት ነው። Even እኔ አንዳንድ ጊዜ ሳስበው ቀደምት ኢትዮጵያውያን ለምሳሌ ሴቶቹ በጣም ምንድን ነው የሚባለው ቅመማ ቅመም ንግድ በጣም ይታወቁ ነበር። መሀል ላይ የተፈጠረ gap አለ ይመስለኛል። ከዛ ምን ሆነ? ሴቶች ጠባቂ even ተውና ወጥተው ምናልባት ትልቅ ነገር invest ማድረግ ሳይሆን at least እጃቸው ላይ ያለውን ነገር ወደ market ለመቀየር ገባል። አሁን እኛ በጣም ብዙ ጊዜ ለመስራት የምንሞክረው እዚህ ላይ ነውና እስኪ እዚህ ላይ እንዴት ማለት ወታ investor መሆን አይጠበቅባትም። ወታ ቦርሳ ይዛ መግባት አይጠበቅም። እንደውም የሴቶች empowerment በምን ይታያል? ሂጂና ወተሽ እስቲ ቦርሳ ይዘሽ ነይ ባልሽ እንዳይንቅሽ። ከዚህ ያለፈ contribution ኗ ላይ በደንብ እንዴት ነው መሰራት ያለበት ትላለህ?
ጥሩ ነው ያመጣሽው ነገር። ያው በእርግጥ የሆነ የ historical አመጣጡን flow ውን ብዙ ንባብ ይፈልጋል ወይ ደግሞ ብዙ ጥናት ይፈልጋል። እንዴት ሆነን እንዴት መጣን የሚለው ነገር ማለት ነው። እና የእኛ ሀገር ሴት ውስጥ ያለው ይሄ capability ነው የሚባል ወይም ችሎታ ማለት ነው። ችሎታው አለ አሁንም በፊትም ነበር እና ችሎታው የሚጠፋም አይደለም በቀላሉ። ግን ምንድነው ምናልባት የ demographic transition ኑ ማለት የሰው ልጆች ወይም የኢትዮጵያውያኖች የአኗኗር ዘይቤ ከከተማ ወደ ገጠር ከምናምን ያሉት ሂደቶች የሆነ ትልቅ ሳይንስ ነው። በደንብ ተጠንቶ እኛ እንዲሆን ነው ከዚህ ነው የሚል ነገር ያስፈልገዋል። ግን እንዳልሽው ሴቶቻችን በጣም እንትን ነበራቸው፣ ችሎታ ወይም አቅም ነበራቸው ነገሮችን የማስኬድ ላይ ማለት ነው። ያ አሁንም አለ። ግን ምንድነው እንግዲህ አላውቅም reason ኑን እንዳልኩሽ ያው ሚዲያ ላይ በደንብ የተጠና ነገር መናገር ስላለብኝ ነው እና የሆነ ጥናት ይፈልጋል። ለምን አሁን ሴቶቻችን ጠባቂ ሆኑ ወደሚባለው እንትን ውስጥ እንዴት ገቡ የሚለውን ነገር የብዙ ነገሮች ለውጥ አለ። የቴክኖሎጂ ለውጥ አለ። ለቴክኖሎጂ እድል አለማግኘት አለ። ቁጥራችን ጨምሯል። ድሮ ከቴክኖሎጂን በጣም መሰረት ያላደረገ ቀላል የአኗኗር ዘይቤ ነበረ እና እዛ ውስጥ አቅም ነበራቸው ምናምን። አሁን እነዚህ ለመማር እድል አለማግኘት፣ ልጆች ማሳደግ ላይ መጫን ምናምን አሁን ያለውን ወደ ጠባቂነት አምጥቷቸው ሊሆን ይችላል የሚል ነገር ሊኖር ይችላል። ግን ምንድነው አሁንም ለወደፊቱም እውነታው ምንድነው ሴቶቻችን ውስጥ አቅም አለ። ያንን አቅም አውጥቶ መጠቀም ለእንትን አይደለም ለማንም ብለን ሳይሆን ለራሳችን፣ በተለይ ልጅ ያለው generation መቀጠል እንዳለበት የሚያስብ ሰው ልጆቹ ላይ ለመስራት የሚችለው ሴቶቹ ላይ ሲሰራ ነው። ቅድም እንዳልኩሽ እኛ በሚቀጥሉት 20 ዓመታት ውስጥ double እንሆናለን ማለት ይህንን እጥፍነት የሚያመጡት እነዚህ ሴቶቻችን ናቸው። እነሱ ደግሞ ይዘዋቸው የሚመጡትን ልጆች አሳድገው አገር ተረካቢ፣ ቅድም እንዳልኩሽ ሁለት እንትን ነው ያለው፣ ሁለት እድል ነው ያለው። የሚመጣው generation ወይም የቁጥራችን እጥፍ መሆን በኢኮኖሚክስ ሁለት አይነት ፍልስፍናዎች አሉ። አንደኛው ሁሉም እጆች ለመብል ብቻ ሳይሆን ለስራም ነው የሚመጡት እና productive ይሆናሉ፣ ከቴክኖሎጂ ጋር ከተጣመሩ ምድርን ይቀይራሉ የሚል ነው። ሌላኛው ደግሞ አንድ ሀገር እነዚህን የሚመጡ ትውልዶችን መመገብ የሚያስችል እድገት ላይ ካልመጣች balance ተፈጥሮ በራሷ balance ታደርጋለች እና እርስ በርስ ይቀናነሳል የሚል አስተሳሰብ ከ18ኛው ክፍለ ዘመን በፊት የነበሩ ትላልቅ monk ኦች እነ ማልተስ የገለጹት ሳይንስ ነው ያለው። So የእኛም ዕጣ ፈንታ ሁለት ነው። ይሄ የህዝብ ቁጥር የሚመጣውን ቁጥር መሸከም የሚችል system እና like እድሎች፣ የስራ እድሎች ካልተፈጠሩ መመገብ አለብን፣ ኑሮ መቀጠል አለበት እና ያንን balance ለማድረግ አንደኛው አንደኛውን ይበላል። ይሄ ሀገራችን ውስጥ የምናየው ሰላም ማጣት አንዱ መፍትሄ፣ አንዱ መገለጫ ወይ ደግሞ cause ኡ ሊሆን ይችላል ማለት ነው። ስለዚህ ይህንን ልንቀንስ የምንችለው በተቻለ አቅም ሴቷ ላይ መስራት ስንችል ነው። እና ሴቷ ላይ መስራት ስንል ብዙ ነገሮች አሉ። ማለት ሴቶች ላይ ከትምህርት ባሻገር to the simplest ማለት አካባቢያቸው ካለው resource ተጠቅመው ምርት ማምረት ይችላሉ። Like ጎጆ ኢንዱስትሪ ላይ በጣም ጎበዞች ናቸው። Service industry ላይ በጣም ጎበዞች ናቸው እና አካባቢያቸው ላይ ከአካባቢያቸው resource ተነስተው ወይ ደግሞ ራሳቸው ውስጥ ካለው እምቅ ኃይል ተነስተው የሆነ ነገር አምርተው ወደሆነ ነገር መሄድ የሚችሉበትን አንደኛ እንደሚችሉ ማሰልጠን ነው። ያው እኛ ብዙ ጊዜ ስልጠና የምንሰጠው like ምንድን resource አላችሁ አካባቢሽ ላይ፣ resource ሊሆንሽ የሚችለው አካባቢሽ ላይ ያለው ችግር በሙሉ resource ነው። ለዛ ችግር መፍትሄ ስታቀርቢ ውጤት ስለሚመጣ ማለት ነው። ሴቶች በአካባቢያቸው ላይ በዙሪያቸው ካሉ ችግሮች ተነስተው ለነዛ ችግሮች የሚሆኑ መልሶችን መስጠት ይችላሉ። ያም በምንድን ነው? Just እንዳልኩሽ manufacturing ውስጥ፣ የጎጆ ኢንዱስትሪ ውስጥ መግባት ይችላሉ። Service industry ውስጥ መግባት ይችላሉ። በጣም የራቀና ይሄ ትልልቅ እውቀት የሚጠይቅ ስራዎችም ሳይሆን ሌሎች እነዚህ Far East Asian ኖች ያደጉበትን መንገድ መፍጠር ይቻላል። አይደለም ለሴቶቹ ለወንዶችም ማለት ነው። እና ግን ሌላው በጣም ጥልቅ ምናልባት በዚህ በ show ሽም በሌላም መንገድ ቢጠራ ብዬ ወይ ቢጣራ ብዬ የማስበው ሴቶች የተለየ capability አላቸው እና የእኛ ሀገር ሴቶች ምን አይነት capability ችሎታ አላቸው እና ለዛ ችሎታቸው የሚሆን ምን አይነት ስራ ላይ ቢሰማሩ የሚል real base real data ን መሰረት ያደረገ ጥናት ቢጠናና ወደዛ ቢሄዱ ሴቶች ለውጥ ማምጣት ይችላሉ። እና ትልቁ ትልቁ ነጥብ ምንድን ነው? ሴቶችን empower ማድረግ የመጀመሪያው ነገር ምርጫ አይደለም፣ ወይ ደግሞ ሴትነት ሴት ተበድላለች እና የተበደለችውን ለማካካስ አይደለም። አልተበደለችም። ሴት ተበደለች የሚባለው ማለት generation ተበደለ እና ሴቷ ብቻ አይደለም የተበደለችው፣ generation ኑ ተበድሎ አገር ተበድላለች ሴቷ። ስለዚህ ያንን ማካካስ ሳይሆን በቃ future እናስተካክል፣ future ኡ ጥሩ ነገር ያምጣ ቢባል የሴቶች ተሳትፎን ወይም ቅድም እንዳነሳችው ሴቶችን empower ማድረግ ማለት ነው። So ሴቶችን በምን empower እናደርጋለን? አካባቢያቸው ላይ ያለ ነገርን productive ወደ ምርታማነት መቀየር እንዲችሉ የማስተማር ስራ ነው ትልቁ። እና ማስተማሩ ብዙ አይነት፣ አሁን ይሄ እኛ ሀገር ምን ተለምዷል? በጅምላ ብዙ ስልጠናዎች ይሰጣሉ። Just በጅምላ የሆኑ ብዙ ሴቶችን ሰብስቦ ለሆነ ነገር ይገባል። ያ እፎይታ ያመጣል በአንድ በኩል ማለት፣ ግን እንደኔ ምንድነው በሰል ያለ ይሄ ማለት scale up የሚደረግ ዛሬ በ100ና በ50 ሴቶች ላይ ተጀምሮ ነገ እስከ millions ጋር ሊደርስ የሚችል፣ ሊያስተምር የሚችል፣ ማለት live witness የህይወት ምስክር የሆነ ትምህርት base ያለው የስራ እድል መፍጠር ሊሆን ይችላል። Like አሁን urban agriculture ወይ ደግሞ የከተማ ግብርናን ብናነሳ more effective የሚሆኑ ሴቶች ናቸው። ቅድም እንዳልሽው ሴቶች ብዙ ስራን ሰርተው ልጆቻቸውን ቀልበዋል። እናቶቻችን ጓሮ አትክልት አትክለው የቤት ውስጥ ልብሶችን፣ እነዚህ አሁን የምልሽ ነገሮች ሲያድጉ manufacturing የምትዩ ልብስ መስራታቸው፣ ጥጥ ማለታቸው ምናምን፣ agro ማለት urban agriculture ብለን ወይ ደግሞ የከተማ ግብርና የምንለው የጓሮ አትክልት የምንሰራበት እና እንትኑ አለ፣ ይሄ ምንድን ነው ጽንሱ አለ እነሱ ውስጥ ወይ ደግሞ መሰረቱ አለ እና ያንን ወደ ዘመናዊነት ማምጣት፣ ከዛ በኋላ ደግሞ የንግድ ማለት ንግድ እንዳልኩሽ ቅድም an art ነው፣ ጥበብ ነው፣ ንግድ ሳይንስ ነው። ስለዚህ ይህንን አዋህዶ መሄድ የሚያስችል simple አሁን business plan everybody የሚያውቀው ነው የሚመስለው።
እና እኔ በግሌ እንግዲህ ወደ 10 ዓመት ምናምን ሰርቻለሁ ቢዝነስ በማማከር ማለት ነው። So የእውነት ትክክለኛ business plan ለመስራት በጣም ከባድ ነው እኛ ሀገር፣ ምክንያቱም data የለም። በቃ ማለት ምን ያህል ፍላጎት አለ፣ ምን ያህል አቅርቦት አለ የሚለውን እንኳን በምንም አታውቂም። በነሲብ ነው የምትሄጂው እና business plan ተሰርቶ አያውቅም ሁላ ለማለት ትችያለሽ። እና ሰው በነሲብ ነው የሚገ እና የዛ አይነት ለውጥ ያለው ማለት አንዷ ሴት የሆነ ትንሽዬ የከተማ ግብርና ብትሰራ ያንን ሳይንሱን የጠበቀ የት ልሸጠው እንደምችል፣ በምን ያህል ልሸጠው እንደምችል፣ በመጀመሪያው ወር ንግዷ ላይ ምን ያህል ብር ልታገኝ እንደምችል፣ ብትከስር እስከምን ድረስ መክሰር እንደምችል የሚሉ እነዚህ ቀላል የሚመስሉ ግን በጣም ወሳኝ የሆኑ የንግድ ክህሎቶችን ቢሰለጥኑ፣ ከሰለጠኑ ሳይሰለጥኑ ይሄ like seed money or something ምናምን መስጠት ብዙ ጊዜ ያየነው ነው። በባለፉት 20 30 ዓመት ወደኋላ ተመልሰን ብንሄድ በጣም ውጤታማ የሆኑ በእርዳታ ወይ ደግሞ ተረድተው ውጤታማ የሆኑ ሴቶች ወይም ነጋዴዎች የሉ። እና ለምንድን ነው? የሚሰጣቸውን ነገር ተቀብሎ ማሳደግ የሚያስችል ጥበብ አብሮ ስለማይሰጥ ነው። እና ያ ደግሞ እውነታውን የጠበቀ ስለማይሆን ነው። እና ሴቶችን empower ማድረግ በእውቀት ነው የመጀመሪያው እና የራቀውን ትልቁን ሳይንስ ሳይሆን እነሱ ተረድቶ በእነሱ level ወደ ምርታማነት ገብተው የሆነ ራሳቸውን ኢኮኖሚያቸውን መደገፍ የሚችሉበትን ነገር መሰረቱን ማስያዝ ነው። ከፍ እያለ ሲሄድ ደግሞ የተማሩትን ደግሞ በተማሩበት level እንደገና እነዚህ SME ዎች ወይ ደግሞ small and medium business መክፈት የሚችሉ startup የሚያደርጉትን በዛ በ level በ level ኡ እየተሰጠ ከሄደ በቃ አገሪቷ ዳነች ማለት ነው በአንድ በኩል። እና ሴቶችን empower ማድረግ የዚህ አይነት ነገር ያመጣል የሚል እምነት ነው ያለው።
በጣም ድንቅ ቆይታ እያደረግን እንገኛለን ከአቶ ሩቅነህ አደመ ጋር። ሴቶች በኢኮኖሚ empower ስናደርግ ወይም በሴቶች በኢኮኖሚ ሲበቁ አገር በምን ያህል መለወጥ ትችላለች? የእነሱስ ደግሞ በኢኮኖሚ ከፍ ማለትና ራስን ማብቃት እውነት ቅንጦት ነው ወይ የሚለውን እንግዲህ በደንብ እየተወያየን ነው ያለ ነው። እንግዲህ አቶ ሩቅነህ፣ አሁን ምን ይሆናል፣ ብዙ ጊዜ ቅድም አንተ እንዳልከው እኔ እንደውም በጣም ገረመኝ። ምክንያቱም እኩል ለእኩል ከሆንን እና ተመሳሳይ ቁጥር ላይ ካለን ልክ ለመኖር contribute የምናደርገው ነገር የዛን ያህል መሆን አለበት። ያለበለዚያ በአንድ እጅ አይጨበጨብም፣ በአንድ የሚገፋ ነገር የለም እና ሁሉም business owner መሆን ላይጠበቅበት ይችላል። እውቀት ያለው በእውቀቱ፣ ቢዝነስ የሚሰራው በቢዝነሱ እንዲሆን እንግዲህ ከአስተዳደግ ጀምሮ የስራ ባህልን ማሳየት አንደኛው ትልቁ ነገር ነው። ሌላው እንግዲህ ቤት በአንድም አይመራም። Especially አሁን ላይ life በጣም ከባድ እየሆነ ነው ያለው እና ሴት ኢኮኖሚ ከሌላት ቅድም ያልናቸው ነገሮች በጠቅላላ አሁን ይሄኛው ነገር እንደውም ከኢኮኖሚ በኋላ ይመጣ ይመስለኛል አይደል? አንዳንድ ጊዜ እኛ እያስቀደምን ያልነው መብት ምናምን ምናምን የሚለውን ስለ መብትም እኮ ለመጠየቅ በልቶ ማደር ያስፈልጋል አይደለ? ስለዚህ ሴቷን empower ማለት እንደው አሁን ይህን ፕሮግራም በየቤታቸው ሆነው የሚከታተሉ የኔ audience ኦች እንደው ከምን በመነሳት ራሳቸውን በምን መንገድ በማስኬድ ማሳደግ አለባቸው ብለህ ትላለህ? ማለት ግድ ውጭ መውጣት አለባቸው ወይ? ግድ ቦርሳ ይዘው መሄድ አለባቸው? ሁሉም ሰው business owners መሆን ይችላል ወይ? እና እንዴት አድርገው ራሳቸውን ያጣጥሙ የሚለውን፣ ምክንያቱም እነሱ ቅድም አንተ እንዳልከው እነሱ ልጆቻቸውን በአግባቡ ማሳደግም ስለሚችሉ፣ ያለዛ የባል ገቢ ብቻ ተጠብቆ ከባድም ስለሚሆን ማለት ነው።
ማለት ያነሳሽው መሰረታዊ ሀሳብ ነው። አሁን አሁን ትዳር ወይ ደግሞ ባልና ሚስት ሆኖ ሁለት ሴትና ወንድ እድሜያቸው ለትዳር ደርሶ ወደ ትዳር ለመግባት ከሚቀመጡ መስፈርቶች ውስጥ አንዱ ሴቷ ምን አላት ሆኗል። ግድ ስለሆነ ለምን ግድ ሆነ? ወደ እኔ የምትመጣዋ ሴት የሆነ economically የሆነ ነገር share የማታረገኝ ከሆነ መሸከሙ የማይችልበት condition ውስጥ ገብቷል ወንዱ ማለት ነው። ማለት በፊት ኑሮም የቀለለ ስለሆነ መሸከምም ይችላል። አሁን ግን መሸከም የማይችልበትና ትዳር ለትዳር ለተመሰረቱ ትዳሮችን መፍረስ፣ አዳዲስ ትዳሮችን ላለመመስረት የኢኮኖሚ ጥያቄ በጣም አይሎ እየወጣ ነው።
የእውነት ነው የምልሽ፣ ማለት even በእኔ ዙሪያም በማውቃቸው ሰዎች እንኳን እንደ ቀልድ እንትን ያሉት serious እየሆነ መጥቷል። እና ምን አላት መባል ቅንጦት አይደለም። ምክንያቱም ምንም ከሌላት ሊያኖር እንደማይችል እና ከወራት ወይ ደግሞ ከዓመት ባልዘለል ጊዜ ውስጥ መፍረስ እንደሚመጣ ሰው ማወቅ ጀምሯል። እና ሴቷ መስራት ግዴታዋ ነው። መስራት ሲባል እንግዲህ ቅድም ባነሳሽው ደረጃ ሴቶች ብዙ አይነት ስራዎችን ይሰራሉ። ማለት like የ business owner ሁና ወይም የቢዝነስ ባለቤት ሁና ለብዙዎች የስራ እድል ፈጥራ የራሷንም ኢኮኖሚ በደንብ በጥሩ ደረጃ ላይ አድርሳ መስራት ትችላለች። ምንም የሚያግዳት ነገር የለም ማለት ነው፣ ካለው የሀገሪቷ ነባራዊ ሁኔታ ባሻገር ማለት ነው። እዛ level ያልደረሰችዋ ሴት ደግሞ ከአራቱ quadrant ውስጥ የመጀመሪያው employee ሁና ተቀጥራ ራሷን በሆነ ክህሎት ወይም እውቀት አሳድጋ ተቀጥራ መስራት ትችላለች። ከቅጥር ውጭ አለፍ ስትል እንግዲህ ደግሞ ራሷን ማለት ራሷን ቀጥራ ማለት በሌላ ሰው ስራ በሌላ ሰው ስር ሁና ተከፍሏት የምትሰራውን ያህል ራሷን ቀጥራ ማሰራት ትችላለች። ራሷን ቀጥራ ማለት self employed ሁና መስራት ትችላለች። እና እንግዲህ እንዳልኩሽ አሁን ስናነሳ ተቀጥራ ትሰራለች ስትል ምን የሚለውን ነው የምናነሳው። እና like ሴቶች መማር አለባቸው። መማር ሲባል የሆነ like የዩኒቨርሲቲ level መጨረስ ብቻ ሳይሆን የተለያዩ የትምህርት ደረጃዎች አሉ። በነዛ ውስጥ እንዲማሩ እድል መፍጠር መቻል አለበት። የተለያዩ ትምህርቶች ፀጉር ቤት ተቀጥራ ለመስራት እንኳን የሆነ የፀጉር ስራ መማር ሊኖርባት ነው። የተለያዩ የትምህርት ደረጃዎችን ሴቶች ማግኘት አለባቸው። እና አንድ ይህንን ዝግጅት የምትከታተል ሴት የመጀመሪያው ነገር የሌላ ተጨማሪ እርዳታ ሳታገኝ ከራሷ ውስጥ በሚወጣ ወይም ከራሷ ውስጥ ባላት እውቀት ምን ልሰራ እችላለሁ ወይ ደግሞ ወደ ምን ልደርስ እችላለሁ የሚለውን ነው ማሰብ ያለባት ቤቷ ውስጥ ሆና ማለት ነው። ምን ልሰራ እችላለሁ ስትል like ተምሬ የሆነ ነገር ሰራ ተቀጥሬ ልሰራበት እችላለሁ የሚለውን ነገር፣ ትምህርት ሲባል like የዩኒቨርሲቲ ትምህርት ላይሆን ይችላል፣ like የተለያዩ የሙያ ትምህርቶች ሊሆን ይችላል። ብቻ የሆነ ነገር ምን ተምሬ ምን ልሰራ እችላለሁ የሚል ነገርን ማንም ሊመልስላት አይችልም። Just መጀመሪያ ራሷን ጠይቃ ያንን መመለስ አለባት እና ያንን ጥያቄ ደጋግማ በምትጠይቅበት ሰዓት ምናልባት አብሮ ምን ሊገለጽላት ይችላል? ልዩ unique potential አቅም ሊኖራት ይችላል። የሆነ ጥበብ ሊኖራት ይችላል ያላየችው እስካሁን ድረስ። እና ያንን ጥበብ ተጠቅሜ ደግሞ አሁን art ልትችል ትችላለች፣ ስዕል ልትችል ትችላለች፣ እንደዚህ አሁን ውበት ላይ ልትሰራ ትችላለች፣ ምግብ ላይ ልትሰራ ትችላለች። የሆነ ነገር ውስጧ ያለ ነገር ሊሰማት ይችላል እና እዛ ላይ ልትማርበት ትችላለች እና ከዛ immediately ወደ ስራ ትቀይረዋለች ማለት ነው። ያ ተቀጥራ የምትሰራበት። በሁለተኛው level self employed ራሷን ደግሞ ቀጥራ ማሰራት የምትችልበት ነገር ይኖራልና የሆነ እውቀት አግኝታለች። ለምሳሌ የፀጉር ስራን ተማረች። ከዛ በኋላ አይ ከዚህ በኋላ አልቀጠርም የራሴን ከፍታለሁ ብትል በዙሪያዬ ምን resource አለ ብላ ነው ማየት የሚገባት። Resource ሲባል የሆነ ፀጉር ቤት የምትከፍት ከሆነ ለፀጉር ቤቱ የሚሆኑ resource ኦች የት አሉ? ብድር ሊያስፈልገኝ ይችላል ወይ? ወይስ ከቤተ ዘመድ የሆነ መነሻ ሀሳብ መነሻ ካፒታል ልጠይቅ ይችላል ወይ? ወይ ደግሞ የሆነ የዘመድ ቤት ወይ ደግሞ የሆነ ቦታ ላይ የሆነ ቤት አለ ወይ? የሆነ used ያልሆነ ጥቅም ላይ ያልሆነ resource ን በደንብ አድርጋ ማነፍነፍ ነው ያለባት እና በደንብ ካየች በአካባቢዋ ልታገኝ ሁላ ትችላለች። ከዛ ያ ምንድነው ራሷን ወደ self employed አመጣች ማለት ነው። ራሷ በቃ ብቻዋን ሆና ራሷ ፀጉር እየሰራች፣ ራሷ ቤቱን ጽዳት ሰራተኛ ምንም ሆና ብቻዋን የሆነ ነገር ማብቃት ትችላለች። የሆነ ገቢ ማምጣት ሲጀምር ደግሞ ሁለት ሶስት ሰው እድል ፈጠረ። This is the process። በቃ ይሄ ነው ሂደቱ። መጀመሪያ ከራስሽ ውስጥ ታወጫለሽ። ከዛ በኋላ ከራስሽ ውስጥ ያወጣሽውን ወደ ቅጥር ታቀርቢዋለሽ። ከቅጥር ያወጣሽውን ደግሞ ሌሎችን ወደ መቅጠር ትሄጃለሽ። መጨረሻ ላይ investor ትሆኛለሽ። አራቱን quadrant መምራት ትችያለሽ ማለት ነው። ይሄ ማለት የሆነ ዲስኩር ሳይንስ አይደለም ወይ ደግሞ የሆነ የራቀ አይደለም ከኛና
እውነት ነው፣ እውነት ነው። ምንድን ነው መሰለህ፣ አሁን ብዙ ጊዜ እንደውም አንድ ባዛር ነበር አንድ ጊዜና የሴቶች business expo ነገር፣ እዛ ላይ ሄደን ከራሳቸው ተነስተው ለልጆቻቸው ለማጫወት አሻንጉሊት መስራት ጀምሮ የአሻንጉሊት ትልልቅ toys ቤቶች የከፈቱ።
ያንን ማለት ከውስጥሽ ያለው resource እየወጣ ይሄዳል። ማለት talent ሽን ታየዋለሽ እና የመጀመሪያው ነገር መወሰን ነው። በቃ ማለት እንትን አይደለም፣ የሆነ ተአምር አይደለም። የግድ የሆነ ህንፃ መስራት ምናምን አለ። Just 100 ብር መፍጠር ማለት amazing ለጀማሪ ማለት ነው። እና recognition መስጠት ላለን ነገር፣ እኔ ነገ እንደዚህ ሆናለሁ ማለት፣ ራስን ማበርታት። ይሄ አሁን ብዙ ጊዜ ስልጠናዎች ላይ የሚሰጡ ነገሮች motivation መምጣት ያለበት ልክ ልጅቷ ይህን ስትጀምር ነው። እኔ አሁን የራሴ አቋም ነው። አሁን motivational ብዙ አስተማሪዎች አሉ እና እኛ የዛሬ 15 ዓመት 20 ዓመት Power House ብለን ጀምረን ነበር እና motivation ኑ ያኔም ነበር። ግን አሁን እንዳልኩሽ የሆነ ነገር ሰው discover ካረገ በኋላ motivational ስልጠናዎችን ቢጨምር ብቁ መሆን ይችላል እና በቃ እችላለሁ፣ አደርጋለሁ ወደ ምናምን የሚለውን ነገር እጅ ላይ ተይዞ ሲኬድ ነው።
እውነት ነው። ብቻውን ከሆነማ like እንደ ሙቅ ሻወር ነው ይባላል።
በጣም።
በነገራችን ላይ የሰው ልጅ motivation ኑ ራሱ dream ኡ ነው፣ vision ኑ ነው አይደለ? Vision ህን ስትሰራ ግን በሚያጋጥመ up and down ውስጥ እርግጥ አይዞሽ በርቺ የሚል ያስፈልገዋል።
ብርታት Inject መደረግ ሊኖርብሽ ይችላል። ግን የመጀመሪያው እንዳልኩሽ በቃ motivation የማያስፈልግሽ በቃ መስራት እንዳለብሽ ታውቂያለሽ። እድሜሽ የሆነ ለመስራት በቅቷል እና እንዲሰማን አይደለም የሆነ ቤተሰብ ላይ እንትን መሆናችን፣ ሀገራችን ውስጥ ያሉ ብዙ factor ኦች አሉ። ግን ያንን ማለፍ ይቻላል እና ሰው አቅም አለው፣ ያን የማድረግ አቅም አለው እና ያን አቅሙን ማንም እንዲወስድበት መፍቀድ የለበትም። ከፈቀድሽ ግን ይወሰድብሻል።
እውነት ነው።
እና የሆነ አንዳንዴ በቃ ቤተሰቡን ላይ ይጦርሻል ማለት ቤት ውስጥ አርጅተሽ ማለት ነው፣ 50፣ 60፣ 40 ዓመት ምናምን ቤት ውስጥ ሆነሽ በቃ አንቺም አይታወቅሽም ቤተሰብም አይታወቀውም እና ምድር ላይ ኑሬ ሞትኩ ስትይ የሆነ ነገር miss አድርገሻል ማለት ነው። እና ምንም ይሄ አሁን ማለት እንትን አይደለም። ሁላችንም ዝቅ ብለን ያለፍንበት ህይወት ጉዞ አለ፣ ከፍም የምንልበት አለ እና በዛ ውስጥ የመማርና የመወሰን ነው። ከዛ ውጭ ደግሞ እንዳልኩሽ motivational ነገሮችን ማየት፣ spiritual መሆን ማለት spiritual ብዙ መልስ ይሰጣል። መንፈሳዊነት ብዙ መልስ ይሰጣል። ይሄ የሃይማኖት ቤት ሂዶ መጸለይ ሳይሆን መንፈሳዊነት ከውስጥ የሚወጣ የሚያድግ ነገር አለ እና ያ ያ ነገር ወደምናስበው ያደርሰናል። እና ሴቷ empower የምናደርጋት የመጀመሪያው ከውጭ የሚረዳት አካል ይህንን እይቷን፣ በተለይ እኔ ብዙ ጊዜ የማስበው ሴቱም ሆነ ወንዱ ወደሆነ ስራ መስመር ከመግባቱ በፊት መጀመሪያ ውስጡ ያለውን ነገር ቢያወጣ፣ resource ኡን ቢያይ፣ ምን ቢል ከዛ ላ ተጨማሪ ነገር ሰጪዋል። Seed money ቢባል ወይም ይሄ እንደ መነሻ እርሾ ነገር ስትሰጪው ያችን ያበዛታል። ልክ እንደተቀበለ አይቆምም፣ አይደነግጥም፣ ለውጥ ውስጥ ይገባል ምናምን እና ሰው በዚህ level ማደግ ይችላል።
ትክክል። እንግዲህ አንተ እንዳልከው መጀመሪያ ራስን መስማት፣ ከውስጥ መጀመር። እንደውም እንግዲህ አንተ ስልጠናው አካባቢም ስላለ በደንብ ትረዳዋለህ ብዬ አስባለሁ። አንዳንዴ እንደውም በጣም ብዙ ብሮች ፈንድ ተደርገው ለብዙ ሰዎች ተሰጥተው፣ ለሴቶች እንደ startup ተብለው ብዙ ብር ተሰጥተው አብዛኞቹ ቤት ውስጥ ሄደው ከፍሪጅ እና ከቲቪ መግዛት ያለፈ
በጣም የሚያሳዝን ማለት even የምትገዢው የገዛሽው ዕቃ እኮ ስቃይ ሁላ ነው የሚሆነው። እንዲያውም አንዴ የሆነ ጊዜ ላይ የሆነ እንደዚህ revolving fund የሚባል ምናምን ተለቆ በጣም ብዙ ወጣቶች የሌለ ባህሪ ሁላ አምጥተዋል። ማለት ብሩ እጃቸው ላይ ገባ፣ ብሩን immediate by the way እጅሽ ላይ የሚገባ፣ በተለይ ይሄ money have power፣ ገንዘብ ኃይል አለው የሚባለው እውነት ነው እና drive ያደርግሻል፣ ወደሆነ ነገር ያሯሩጥሻል እና ያንን ተቆጣጥረሽ ወደሆነ የምትፈልጊው መስመር ካላደረስሽው መልሶ ነው የሚያጠፋ። Even እኮ ምድር ላይ ካሸነፉ ሎተሪ winner ኦች ውስጥ 70% all the universe ነው የሚለው የሆኑ ጥናቶች ላይ ያየሁት እና ከ60 እስከ 70% ኡ ብር በቢሊየን ብሮች አግኝቶ መጨረሻ ህይወቱ suicide ወይንም just ባዶ እጁን ቀርቶ ለእብደት ነው የተጋለጠው እና ያ ያገኘው የሎተሪ ገንዘብ ነው አሯሩጦ ራስ ማጥፋትም ወይም እብደት ውስጥ የከተተው። ምክንያቱም ገንዘብ ካልተቆጣጠርሽው ኃይል አለው። ስለዚህ ገንዘብ ስጠኝ ብለሽ አይደለም የምትጸልይው። መጀመሪያ የሆነ ገንዘቡን የምትሸከሚበትን ወይም ገንዘቡን የምታበዥበትን system እንዲሰጥሽ፣ system ኡን ከተዘጋጀን always God is there። ያው እንግዲህ አሁን እስካሁን ያወራነውን ነገር እንደው የሆነ ነገር አስይዘን ማለት አድማጭ ተመልካቹንም የሆነ ነገር አስይዘን ወጣን ብንል እኔ ላሰምርበት የምችለው ወይ ደግሞ አሁን share አረግኳችሁ ወይም share አረግናችሁ የምንለው ነገር መሰረታዊ ነገር ያለው ምንድን ነው? ሴቶች በመጀመሪያ ነገር ውስጣችሁ ያለውን ነገር ማየት መጀመር ነው። በቃ ማንኛውም ሴት ቤት ሆና ማንም ሳይደርስላት ምሉእ ነች አላት፣ የማየት አቅም አላት። አካባቢዋ ላይ ደግሞ ሊታይ የሚችል ነገር አለ አንደኛው ማለት ነው። እና ይህንን ደጋግማ የምታይ ሴት ውስጧን ማየት በጀመረች ማግስት በጀመረች ሳምንታት ውስጥ ወደ ውጭ ማየት ልትጀምር ትችላለች። እና በጣም የሚገርማችሁ ይህን ፕሮግራም አሁን የምትከታተሉ እንደው አንድ ቀን እንኳን በአካባቢያችሁ ካለ፣ ለምሳሌ ክፍለ ከተማ ላይ ሊሆን ይችላል፣ ወረዳ ላይ ሊሆን ይችላል፣ የሆነ NGO ሊሆን ይችላል። ለሴቶች በጣም ብዙ እንትኖችን እድሎችን ይዞ የቆሙ ብዙ ድርጅቶች አሉ። እዚህ እንደው በአካባቢያችን እኮ shed ይሰጣል፣ የሆነ startup ይሰጣል፣ ስልጠና አለ፣ ብዙ አጋጣሚዎች አሉና ይሄንን ፈጽሞ መኖሩን ሁላ የማታውቅ ሴት አለች።
እውነት ነው።
እና ማየት አልጀመረችም ማለት ነው።
መኖሩንም እያወቀች ስልጠናው ጋር የምትሄደው አበል ለመውሰድ ብቻ የሆነች ሴትም አለች።
እና በተአምር ማለት መንግስትም ይሁን even አይደለም የሀገራችን መንግስት፣ የአሜሪካን መንግስት መጥቶ ልርዳችሁ ቢል እንኳን ከውስጥ መንቀሳቀስ ካልጀመርን ከላይ ዘንቦልን አንለወጥም መቼም። ምንም አይነት በቃ ማንም ሰው ሊለውጠን አይችልም። እና ይሁን በጣም ፀሐይ የሆነ መንግስት ብንል፣ ኧረ እንደው ፈጣሪ መጥቶ ቢያስተዳድረን እንኳን መጀመሪያ መለወጥ ከራስ የራስ ማለት የውስጥ ሙላትሽ ነው ወደ ውጭ የሚወስድሽ ማለት ነው። እና መለወጥ እችላለሁ፣ ነገሮችን መለወጥ እችላለሁ፣ እንዴት ለሚለው መልስ መጀመሪያ እኔ ብቁ መሆኔን ማየት ነው ያለች ሴት እሺ አንድ step ስትሄድ አካባቢዋ ላይ ብዙ አሁን በዚህ ወር ይህን አጋጣሚ ለሚያዩ ሰዎች በጣም ብዙ መንግስት the past 5 year ሲጠቀሙባቸው የነበሩ የ shed ኦችን እነሱ ተደራጅተው ለሚመጡ ወጣቶች ለመስጠት አሁን ምዝገባ ጀምሯል፣ በዚህ ሳምንት ውስጥ ማለት ነው። ይህንን መረጃ እንኳን ማንም የለውም። ልማት ባንክ የሆነ ያስቀምጣቸውን እነዚህ ለምሳሌ የስልጠና ቅድሚያ ብሎ ያስቀምጠውን አንስቷል በዚህ ሳምንት ማለት ነው። እነዚህ አሁን ትልልቅ opportunity ዎች ናቸው እና ከልማት ባንክ ማግኘት ይችላሉ፣ ከ capital lease finance ማግኘት ይቻላል። Shed አለ ማለት መሞከር ነው ማለት እስካልሞከርነው ድረስ ይሄ እኮ ለእነ እንትና ነው የተሰጠ ማለት ፈጽሞ አይቻልም። ስለዚህ መሞከር፣ መንቀሳቀስ ሴቷ empower የምትሆንበት ገንዘብ አይጠይቅም፣ እርዳታ አይጠይቅም። ከሰኞ እስከ ሰኞ የምትሰራውን እሁድ እሁድ ምንም ነገር አልሰራም ብላ ቅዳሜ ብትጠቀልለው እኮ እሁድን አተረፈች ማለት ነው። አሁን ጊዜ by itself money። ከዛ ያችን በሳምንት ውስጥ 3 ቀን ለራሷ ነፃ ብታደርግ ሁለቱን ቀን ደግሞ እስቲ ቀበሌም የትም ልሂድ፣ የሆነ የሆነ ቦታ ላይ ስልጠናስ ምን አለ ምናምን ጓደኞች የሆነ ቢዝነስ ተው ማለት ወሬ ሳይሆን የታመመ መጠየቅ እንዳለ ሆኖ አሁን ነው ቢዝነስን መጠየቅ like ገንዘብ እንዴት ላመጣ እችላለሁ ብላ የሆነ ቀን ካተረፈች ያ እንቅስቃሴ ሆነ routine ውስጥ ከሆነች ግን መቼም አይታያትም ማለት ቅድም እንዳልሽው ማማረር፣ የባሰ ኢኮኖሚው እያደቀቃት መሄድ። ምክንያቱም ከዚህ በፊት በ100 ብር የምትኖረውን ዘንድሮ በ1000 ብር ልትኖረው አትችልም። ስለዚህ ገቢ ማምጣት አለባት እና አሁን ያለንበት ሁኔታ አንገብጋቢ ነው፣ ከባድ ነው። So ያንን ነገር ለማለፍ መንቃት የግድ ማለት በቃ አሁን የሆነ ከዚህ በላይ ላያችን ላይ የሆነ ነገር እስኪፈነዳ መጠበቅ የለብንም። በቃ አሁን እየተሸከምነው የኢኮኖሚ ሁኔታ ከባድ ነው እና ይሄ ካላነቃን ይሄ empowerment ኡን እኮ ይኸው ራሱ ንቃትሽ ያለ empowerment
የሚሆን። እዚህ ጋር ምን ጨምራለሁ ብሩኬ፣ አብሶ ደግሞ ሴቶች ሲሰሩ አንደኛ ሴቶች ታማኞች ናቸው። ይሄ በቃ የሴቶች ባህሪ። ሁለተኛ ሴቶች ማብዛት ይችላሉ። እይታቸው በጣም ብዙ ነው ማለት ሶስት አራት ነገር ማየት። አሁን ሴት መር የሆኑ ድርጅቶች እኮ ያስታውቃሉ። በቃ ውስጣቸው ቅመም ያለ ነው። ልክ እንደ ወጥ ቤት ውስጥ እንደምንሰራው ወጥ ማለት ነው። እና ሁለተኛ ሴት ውጭም ብትውል ቤቷን አትረሳም። አሁን ወንድ ልጅ በባህሪው focused ነው። ስራ busy ከሆነ ቤቱ ላይ ምናልባት ልል ሊሆን ይችላል። ሴት ግን እዛም እዚህም መሆን ትችላለች። እና ይሄንንም በደንብ አያይዘህ እንድትነግርልን ብዬ ነው።
ያው ማለት ሴትና ወንድ ከጾታዊ ልዩነት ባሻገር የባህሪም ልዩነት አለ። ሴት ጥንቃቄ ያላት በቃ ፈጣሪ የሰጣት ባህሪዎቿ ውስጥ ማለት ነው። ቅድም እንዳልኩሽ more calculative ናቸው ከወንዶቹ በላይ ማለት ነው። እና ይህን ተፈጥሮ የሰጣትን ትልልቅ ጸጋዎች በጣም leader ኦች አሁን እኔ በቅርብ የማውቃቸው በእኔ ደረጃ በ consultancy ደረጃ የማውቃቸው ሴት መሮች ናቸው። በጣም effective 50 ሚሊዮን USD ምናምን ብዙ ብሮችን የሚያንቀሳቅሱ ሴቶች ሴት መሮች ናቸው። ምን ስለሆኑ ነው? Capable ከሆኑ ደግሞ academically capable ሆኖ እንደገና economically ም ደግሞ ወይ ደግሞ በ resource ደረጃ የሆነ ገንዘብ ይዘው ከዛ ደግሞ የሚሰሩት የቢዝነስ ሀሳብ ከያዙ በጣም ትልቅ ነው የሚሆኑት። ይሄኛው ታችም ላይ ይሆናል ነው የምልሽ። ታችኛውን ቤት ውስጥም ያለችዋ ዛሬ ምንም ነገር የሌላት ማሰብ ከጀመረች ትቀየራለች። ሴት ልጅ ብልህነቷ መጉላት ይጀምራል። ከሀዘኗ ነፃ ትሆናለች። እችላለሁ በቃ ትነቃለች። በቃ ራሷን ትጠብቃለች፣ ለልጆቿ ባላት ነገር ማለት ነው። እና የመጀመሪያው ነገር እንደኔ እንደ principle ጊዜ ማትረፍ አለባት የትኛዋም ሴት ለሆነ አሁን የምንለውን ነገር ለመግባት ከ routine ኑ አሁን በየቀኑ ከምትውልበት የሆነ ጊዜ ታትርፍ። ጊዜ ማለት ሁሉም ሴትም ሆነ ወንድ ተይዟል በሆነ ነገር። መተኛትም መያዝ ነው፣ አለመስራትም መያዝ ነው፣ addicted መሆንም መያዝ ነው። አሁን ጊዜ የምናተርፈው ለምንድን ነው? Empower ለመሆንና የሆነ ነገር ለመስራት ማትረፍ መጀመር መቻል አለ። በሳምንት ውስጥ አንዱን ቀን ወይም ሁለቱን ቀን ምን ልስራ ወደሚል እሳቤ ለማሰብም እኮ ማለት ነው free የሆነ ጊዜ መፍጠር መቻል አለባት። አካባቢዋን ለማየት፣ ምን ላድርግ ለማለት፣ ለመደራጀት። አለበለዚያ ከሰማይ የሚወርድ ምንም ነገር የለም። የመጨረሻ ምርጫዋ ይሄ ነው። Or else አሁን ደግሞ እንዳወራነው ኢኮኖሚው በጣም እያደቀቀን ከሄደ፣ በጣም እየተጫነን ከሄደ ምንድን ነው የሚውጣት? ምንም መዳኛ የለውም ማለት ነው። So ይሄ በሆነበት ውስጥ የመጀመሪያ ጊዜ ማትረፍ ለራሷ፣ ከዛ በኋላ any opportunity የትኛውንም መልካም አጋጣሚ ለመሞከር መዘጋጀት።
አሁን የሚገርም social media ላይ ጎበዝ ሰዎች አሉ። የሆነ የሆነ ነገር እየሰሩ ፌስቡክን effectively የሚጠቀሙ ሰዎች አሉ። ቲክቶክን effectively፣ አሁን እያንዳንዱ ነገር የራሱ የሆነ ችግር ቢኖረውም የራሱ የሆነ ደግሞ ጥሩ ነገር አለው እና effectively የሚጠቀሙ፣ at the same time ደግሞ social media ላይ ወጥታ ራሷን የምታዋርድ በጣም ብዙ ሴት አለች። At the same time ሁለተኛ መሆን የምንፈልገው ህይወት አለ፣ እኛ ደግሞ ያለነው ህይወት አለ። አንተ እንዳልከው ጊዜ ማትረፍ ሲባል ቁጭ ብሎ ራስን መስማት፣ አካባቢ ማየት፣ እስቲ እዚህ ውስጥ ለእኔ የሚሆን ምን አለ ማለት ማለት ነው።
አሁን እንዳልኩሽ ትልቁ ነገር አለ ማለት ልንሰራው የምንችለው እኛ ሀገር ብዙ ያልተሰራ ነገር አለ። ምንም የተሰራ ነገር የለም። ምንድን ነው ያቃተን? ማየት ነው ያቃተን። ማየት ካለመቻላችን የተነሳ አንስተሽዋል እኮ፣ ማለት ከሞኝ ደጅ ሞፈር ይቆረጣል ይባላል እና ከደጃችን ብዙ ነገር እየተቆረጠ ነው። Simplest እኔ አሁን manufacturing ላይ ብዙ ጥናቶች አሉኝ እና ብዙዎችንም empower የማደርገው በዛ ነው። እና ፕላስተር፣ መጠምጠሚያ ፕላስተር ማለት ነው። Rubber ኡ መስሪያው rubber እዚሁ ሀገር አለ፣ ፕላስቲኩ ማለት ነው። ማጣበቂያው እሁ እዚህ ሀገር አለ፣ እዚሁ ነው የሚመረተው። መሀል ላይ የምትገባዋ ካርቶን እዚሁ ነው የምትመረተው። እችን አገጣጥሞ ሶስቱን እንትን አድርጎ የሚሸጥ ድርጅት 70% ኡን የያዙት ቻይናዎች ናቸው። ምንም ታምር እኮ የለውም። ፕላስተር ትልቅ ገበያ ነው ያለው። የድሮ ፕላስተር አሁን እንኳን አለ። ድሮ ፕላስተር ያመረቱ ሰዎች ህንፃ ሰርተዋል። ህንፃ፣ ትላልቅ ህንፃዎች ሰርተዋል። Still ፕላስተር እየተሸጠ እና ከተማ ውስጥ አሁን በፕላስተር ንግድ ከፍተኛውን ድርሻ የያዙት ቻይናዎች ናቸው። እኛ ሀገር ሰው የለም ማለት አስቢ። ይሄ አሁን እኔ በጥናት ያገኘው ልክ የዚህ አይነት 500 600 ቢዝነሶችን ልነግርሽ እችላለሁ። ግን እንግባ ቢባል በቃ blind ነው። Even የሆነ አልታገዝንም፣ እኛም ስላልነቃን ስትገቢ ቻይናው ይመታሻል። አሁን አሁን ልጀምር ብትይ በዋጋ ነው። ልክ አንቺ 10 ብር ስትሸጪ እሱ በ5 ብር ሊገባበት ይችላል። ስላልተጠናከርን መንግስትን protect አያደርገንም። ሴክተር አልመረጥንም። በቃ ብዙ ነገሮች እና አሉ ሴቶችም ሊሰሩት የሚችሉ ወንዶችም ልንሰራቸው የምንችል እና ስራ እጥረቱ የለም። ምክንያቱም አብዛኛው ነገር import የሚሆን ነገር ነው ያለው። Even ምግብ እንኳን ማለት የሚመረቱ የምግብ እንትኖችን እንኳን የሆነ process አድርጎ አንድ step ማሳደግ ትልቅ ትልቅ ነገር ነው። እዚህ አሁን እዚህ መርካቶ አካባቢ እንትን ድፍን ምስር የሚከኩ ቢሊዮነሮች አሉ። ምንም አይሰሩ፣ ድፍን ምስር መከካት ብቻ፣ ያ ቢሊዮነር ማንም አልገባባቸው። እነሱም ከዛች እንዲነቃነቁ አይፈልጉም። ወደ ኬሚካል እናምርት ብሎ አገር ወደሚቀይር አላሰቡም። እታችም ያለው ይሄን ነው። አሁን ምስር መከካት ምንድን ነው? አንድ ሴት የሆነ system ኡ ከተፈቀደላት፣ ገበያውም ጥሬ እንትን የሚያመጣላት ካለ፣ ማሽን ደግሞ በልማት ባንክ ካገኘች ምንም ሳይንስ አይጠይቅም። So እንዲህ ያላየናቸው በ millions የሚቆጠሩ ስራዎች አሉ። So እነሱን ለመስራት እንዳልኩሽ ምን ብላ ትጀምር ሴት? መንግስት ከላይ ያወርድልናል። እኔ እንግዲህ አላውቅም።
ከቸገራት ነገር ብትነሳ።
ብትነሳ አጠገቧ ላይ ካሉ ነገሮች። አንዳንዴ በቃ ማለት አንድ የሚገርም ያህል ማዮኒዝ የሀብታም ምግብ ነው አይደል የሚመስለው? ማዮኒዝ ሲባል እንትን ስንበላ ማለት ወይ ምንድን ነው በርገር ቤት ምናምን ይሆናል። ማዮኒዝ ለመስራት የእንቁላል እንትኑ ማለት ነው አስኳሉ፣ ትንሽ ወተት፣ ከዛ በኋላ ትንሽ ክሬም ወይ ደግሞ ስኳር አድርገሽ በደንብ አድርገሽ መምታት። ከመታሽ በኋላ ማዮኔዝ ይሆናል። እሱን አሽገው በውድ ዋጋ ምናምን 500 ብር ምናምን half kg ውን ይሰጡ። So እንደዚህ አይነት ነገሮችን ማየት ካልጀመርን፣ አሁን የምነግርሽ ነገሮች ጥናቶች ስለሆኑ ናቸው። ካላየን empower እናድርግን ብንል ምን ነው የመጀመሪያው ጥያቄ? ማለት ስልጠናውን የሚሰጡት የሚያስተምሩትም ሳይንሱን እንዲህ business plan እንዲህ እንዲህ ነው ይሉሻል እንጂ ይችን ስራ ብሎ አያይዞ አይለቁም።
እውነት ነው።
ሴቷ ካየች፣ በተለይ የማየት አቅም ስላላት አካባቢዋ ላይ ካየች፣ ከአካባቢዋ ተነስታ immediately ድጋፎች የምታገኝባቸው አጋጣሚዎች አሉ። አሁንም ከዚህ ውይይት ምን ወሰድን ቢሉ የመጀመሪያው ነገር ጊዜ ትግዛ። ምንም ትሁን አንድ ሰዓትም አንድ ቀንም ከዕለት ውሎዋ ላይ ታትርፍ፣ ከሳምንት routine እንቅስቃሴዋ ላይ እችን ካተረፈች በኋላ ሁለተኛ step ምን ታድርግ? ልክ ተመልካቾቻችን የሆነ ጊዜ ያትርፉ። ከዛ በኋላ ከዛች ጊዜ በኋላ ባገኟት አንድ ቀን ትሁን አንድ ሰዓት ላይ ምን ልስራ የሚል፣ ምን አለ፣ እኔ ምን ማድረግ እችላለሁ የሚል የአንድ ወር ጊዜ የሚፈጅባቸው፣ የአንድ ዓመትም ጊዜ የሚፈጅባቸው፣ ይሄን ካደረጉ በእርግጠኝነት የምነግራቸው they'll find something፣ የሆነ ነገር ያገኛሉ። ከዛ ያችን ያዝሽ ማለት ያችን ይዘሽ ደግሞ እችን እንዴት ተገብራታለሁ ብለሽ አካባቢሽ ላይ ያለውን አለ ብዙ ሰዎች ቀበሌ ላይ ሄዳ ስትጠይቅ or else የሆነ ቦታ ልደራጅ ትበል፣ ፖለቲካ አይደለም መደራጀት።
Step ደግሞ ለምሳሌ የሆነ ቦታ ገባ ብላ መማር።
መማር፣ business plan ልትሰራ ትችላለች።
አዎ፣ የሆነ ቦታ ጠጋ ብሎ መስራት የምትፈልገው ነገር ላይ በነፃ ማገልገል ሊሆን ይችላል።
Thank you.
ከዛ በኋላ የሆነ ነገር catch ማድረግ መውሰድ። በነገራችን ላይ life process ነው ይሄ፣ ለሴቷን ብቻ ሳይሆን ለሁሉም ሰው አይደል? ህይወት process ነው። በአንድ ቀን ተነስታ okay ዛሬ ይሄን መስራት እችላለሁ፣ በቃ አውቄዋለሁ፣ ህልሜን አውቄዋለሁ ብለህ የምትሮጥበት አይደለም። በጉዞ ውስጥ መሄድ አለ፣ መድከም አለ፣ መውደቅ መነሳት አለ አይደል? እኔ ብዙ ጊዜ በጣም ልቤን የሚያበረታኝ አንድ ነገር የመጽሐፍ ቅዱስ ቃል አለና ሙሴ ሲወጣ ከግብፅ መሀል ላይ ያሉት ነገሮች ቢነገሩት ኖሮ ህዝቡም አይወጣም፣ ሙሴም አይወጣም። መሀሉ በጣም ከባድ ነው እና ብዙዎቻችን የሚያቅተን መሀሉ ላይ ነው የምንመለሰው እና መሀሉ ላይ መቸገር አለ፣ መገፋት አለ፣ idea ክ በሰው መወሰድ አለ። ግን እነዚህን ሁሉ ነገር ተቋቁሞ ሴት መሆን ደግሞ አንዱ ጥቅሙ ከነከስን አንለቅም። እኛ በራሴም ባህሪ ማየው የሆነ ነገር እንጀምራለን፣ ከጀመርን ከነከስን አንለቅም እና ያንን ነገራችንን ይዘን አንተ እንዳልከው እንግዲህ ወደፊት መጓዝ ነው። እስቲ የምታጠቃልልን ነገር አለ?
ማለት እንግዲህ ያው ብዙውን ነገር አንስተናል። እንደው እኔ ማለት ለዚህ ለሰጠሽኝ እድልም እንደ እንትንም ጨምረው ምናልባት የእውነት ነው የምልሽ፣ ይህንን አሁን ያልነውን አሁን ያወራነውን ነገር አይታ አንድ ሴት የሆነ ሀሳብ መጦላት ከዛ በኋላ ይሄን ሀሳቤን እንዴት አድርጌ ወደ መሬት ላውርድ ካለች እኔ I can give free service ልሰጣት ይችላል። ቢሮ ድረስ
እኔ ጋር እኮ የሚመጡ ሰዎች በዚህ ነው በጣም
Business plan ልንቀርጽላቸው እንችላለን። እዚህ ቦታ ብትሄጂ ይሄን ልትሞክሪ ትችያለሽ የሚል ሀሳብ ልንሰጣት እንችላለን። ግን እዛ ትድረስ። እዛ ከደረሰች እኔ አይደለም በጣም ብዙ ሰው ሊረዳት ይችላል። እና እዚህ ጋር የደረሰች ሴት አትቆምም። ስለዚህ እንዲያውም ለእኛ ሁላ ጥቅም ነው የምትሆነው እና እኔ የሆነ I can promise የሆነ የቢዝነስ የተወሰነ የ consultancy ሰዓት ልሰጣት እችላለሁ።
በጣም አሪፍ። ስለዚህ አንተን የት ያገኙ?
እኔ ቢሮዬ ጎላጉል ላይ ነው። ጎላጉል 11ኛ ፎቅ ላይ ነው። 11 13 ላይ ይገኛለሁ። Vantage Entrepreneurs PLC ይባላል ድርጅቴ። መጣችሁ ልትጎበኙኝ ትችላላችሁ። በሳቴላ ሾው ደግሞ በውስጥ መስመር ስልኬንም መውሰድ ትችላላችሁ። ኢሜይሌንም ከሷ መውሰድ ትችላላችሁ። አመሰግናለሁ።
በጣም አመሰግናለሁ አቶ ሩቅነህ። እውነት ለመናገር ወዴት ልሂድ የሆነ ነገር አስቤ ማን ነው የሚያግዘኝ ትልቁ ራስ ምታት ነው። እኔም እንደው በስራ ህይወቴ ውስጥ ሳይ አንተንም መጥቼ ከሚያስቸግሩ ሰዎች ውስጥ አንዱ ነበርኩኝና በጣም ከባድ ነው process ኡ እና በዛ ውስጥ እዚህ ጋር ሂጂ እስቲ ይችን እንደዚህ አድርጊያት፣ እንዲህ አይነት ድርጅቶች አናግሪ መባል ትልቅ ነገር ነው እና በጣም ትልቅ እድል ነው የሰጠህን፣ እናመሰግናለን። እንግዲህ አቶ ሩቅነህን ማግኘት የምትፈልጉ በውስጥ inbox ብታደርጉልን እኛም ስልክ ለመስጠት ዝግጁ ነን። የዛሬ ፕሮግራማችን እንግዲህ ይህንን ይመስል ነበረ። በጣም ድንቅ ቆይታ አድርገናል ከአቶ ሩቅነህ አዳመ ጋር። ሴቶች empower መሆን አስፈላጊ ጉዳይ፣ specially በዚህ ሰዓት ላይ ልጆቻችንም ቤተሰቦቻችንም እኛን ነው የሚያዩት። Specially ልጆቻችን እኛን ነው የሚያዩት እና ሴቶች empower ስንሆን ቤተሰብ እንቀይራለን፣ አካባቢያችንን እንቀይራለን። ከዛም አልፎ አገር መቀየር እንችላለን። ምክንያቱም የእኛ እይታችን በጣም እልፍ ያለ ስለሆነ፣ ስለዚህ በርቱ እንበርታ ነው የምንለው። እንግዲህ በመጨረሻ ሳቴላ ሾው ለዛሬ ያዘጋጀላችሁ ፕሮግራም ይህንን ይመስል ነበረ። ፕሮግራሙን ወደ እናንተ አዘጋጅቼ ሳቀርብ የነበርኩት እኔ ሳቴላ ወርቁ ነኝ። ያመለጧችሁን ፕሮግራሞች በዩቲዩብ እየገባችሁ እንድትከታተሉ፣ ለሌሎች share እንድታደርጉ፣ subscribe እንድታደርጉ እጋብዛለሁኝ። ሳምንት ከሌላ ፕሮግራም ከሌላ እንግዳ ጋር እንገናኛለን። ቸር ሰንብቱ።